ሲዞ በጸጋው እንድናለን፣ በጸጋው እንድናለን። እሱ አይደለም ጠቃሚ። አንደኛ ጸጋ ምን እንደሆነም ራሱ የማወቅ ችግር አለ። መሰረታዊው ችግር ይሄ። ጸጋ ምን እንደሆነ ቢያውቁ እንደዚህ አይነት ስህተት ውስጥ ላይወድቁ ይችሉ ነበር። የህግ ስራ ምን እንደሆነ አያውቁም። ያምታቱታል፣ ይበርዙታል፣ ያበላሹታል። ፕሮቴስታንቶች የሚያምታቱት የህግ ስራና የእምነት ስራ ለይተው አያውቁ። የእምነት ስራ ማለት ምን ማለት ነው? አማኝ ከሆኑ በኋላ ክርስቶስ ያዘዘው መፈጸም ማለት ነው የእምነት ስራ። በህግ ስራ መጽደቅ የለም። በግዝረት፣ በመስዋዕተ እንስሳ፣ በብሉይ ኪዳን አስተስርዮ መዳን የለም። ከአዳም እስከ ዕለተ ምጽአት ዋናው የዘላለም የኃጢአት ማስተስሪያ ኢየሱስ ክርስቶስ ተሰውቷል። በዚህ ማመን ነው የሚያጸድቀው አለ። ፕሮቴስታንቶቹ ምን ያህል እንደማያውቁ፣ ሌላው ቀርቶ በማያውቁት መክሰስ ኃጢአት ሆኖ ምን ያህል እንደሚያስፈርድባቸው አለማወቃቸው ያሳዝነኛል። ሕግ የተባለችው እስከ ክርስቶስ መምጣት ድረስ የነበረችው የብሉይ ኪዳን ስርዓተ አምልኮት ናት። እሷ ሞግዚት ሆና ከክርስቶስ አድርሳለች። ከክርስቶስ በኋላ እሷ ተሽራለች። እያንዳንዷ ቀን የመዳን ቀን ናት። ለዚህ ነው የመዳን ቀን ዛሬ ነው ያለው። ክርስቶስ አንዴ የራሱ መስዋዕት ካረገ በኋላ በየዕለቱ ስጋው ይቆረሳል፣ ደሙ ይፈሰሳል፣ ኪዳን ይደረሳል፣ ቅዳሴ ይቀደሳል። እያንዳንዷ ዕለት የመዳን ቀን ናት ዛሬ። አሁን እነሱን ለማሸነፍ አይደለም ይህን ትምህርት የምንሰጠው፣ ጸድቀን ለማጽደቅ ነው። የሕግ ስራና የእምነት ስራ ሁለቱ የተለያዩ ናቸው። የሕግ ስራ መስዋዕተ እንስሳ መሰዋት፣ የሕግ ስራ በብሉይ ኪዳን ክህነት መመራት፣ የሕግ ስራ በመገዘር የእግዚአብሔር ልጅ እሆናለሁ ብሎ ማመን ነው። የእምነት ስራስ? የእምነት ስራ ማለት የወንጌል ስራ፣ የእምነት ስራ ማለት በክርስቶስ አምኖ የሚፈጸም ስራ፣ የክርስቶስ ስራ ማለት ነው። ተዋሕዶ ቤተ ክርስቲያን መዳናችን የሚፈጸመው በጸጋ እግዚአብሔር ነው ብላ ነው የምታምነው የምታስተምረው። ያለ ጸጋ እግዚአብሔር።